በዚህ ልክ ተናግሬ አላውቅም እና ትንሽ ሰውነቴ ከበደኝ፣ ተንቀጠቀጥኩ።
እንደው እግዚአብሔር በላውን ያምጣባችሁ። እግዚአብሔር በላውን ያምጣባችሁ። በእውነት እናንተ ባለጌ ጠማማ ትውልድ፣ እናንተ አሳዳጊ የበደላችሁ በጣም በጣም ማፈሪያ የሆናችሁ ትውልዶች ተሳደበች በሉ ነገር። አዎ እሳደባለሁ። እናንተን ከወለደ የገደለ ነው የሚጸድቀው። እናንተ አሰዳቢዎች።
በእግዚአብሔር መጎናጸፊያ ላይ የሚያምፁ ክፉ ነገር የሚናገሩ ሁሉ ይሞታሉ። እግዚአብሔር ታቦቱ ሲነካበት ዝም አይልም።
እንደዚህ አይነት ድርጊቶችን ልንቃወማቸው ያስፈልጋል።
እንዲህ አይነቱን ህግ ማን ነው የሚከተለው? እግዚአብሔር ፍርድ እኮ አጥቶ አይደለም፣ ስለማይቸኩል ነው። እንደኛ መድኃኔዓለም ድንጋይ ያልብሳቸው። ታቦት እያሉ የሚቀልዱ ሁሉ ድንጋይ ያልብሳቸው። የእስራኤል አምላክ እውነት እንዳለ ለኛ ሲል የተለየ የተሰቀለ የተገረፈ ደሙን ያፈሰሰ እውነት መድኃኔዓለም ካለ ፍርዱን ይፍረድ። እሱ የሚያረጋቸውን አሳጣቸው። እነዚህን ለስቅላት ነው ማቅረብ፣ አስሮ መልቀቅ አይደለም። እውነት ፍርድ ይፍረድ መድኃኔዓለም ኃያል አምላክ።
ሰላም ሰላም ሰላም፣ ጤና ይስጥልን። የተከበራችሁና የተወደዳችሁ የአዳም ቲዩብ ቤተሰቦች እንደምናላችሁ፣ እንደምንሰነበታችሁ። ዛሬ ደግሞ ለየት ባለ በተቀናጁ የቪዲዮ ስራዎች ቀርቤያለሁኝ። Like፣ share፣ subscribe እንዳትረሱ እያልኩ ወደ ዋናው ፕሮግራም ይገባለሁ።
እንደዚህ አይነት ድርጊቶችን ልንቃወማቸው ያስፈልጋል።
የተወደዳችሁና የተከበራችሁ የአዳም ቲዩብ ቤተሰቦች፣ እንግዲህ በተለያየ እምነት ጎራ ላይ ያላችሁ ናችሁና የዩቲዩብ ተከታታዮቼ፣ እንግዲህ በእስልምናው እምነት ደግሞ አንድ እንድትጠነቀቁበት ብዬ ያስተምራችኋል፣ ይመክራችኋል ብዬ ያሰብኩት አንድ ያገኘሁት ቪዲዮ ይዤላችሁ ቀርቤያለሁ። ይህ ምንድን ነው የሚለው? የማይጾሙትና ዕለታዊ ጸሎት የማያደርሱ ሙስሊሞች ማህበረሰቦች ይላል። እንግዲህ
እንደው እግዚአብሔር በላውን ያምጣባችሁ። እግዚአብሔር በላውን ያምጣባችሁ። በእውነት እናንተ ባለጌ ጠማማ ትውልድ፣ እናንተ አሳዳጊ የበደላችሁ በጣም በጣም ማፈሪያ የሆናችሁ ትውልዶች ተሳደበች በሉ ነገር። አዎ እሳደባለሁ። እናንተን ከወለደ የገደለ ነው የሚጸድቀው። እናንተ አሰዳቢዎች።
የዛሬውን ፕሮግራም ለየት የሚያደርገው በሁለቱ አንጋፋ የእምነት መስመር ላይ የምንኖረው ኢትዮጵያውያን እየተደረገ ያለውን ነገር በዝምታ ልንመለከተው የማይገቡ ሁለት ነጥቦችን ይዞ የቀረበና የሚዳሰስ ይሆናል። ይህም ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለው የጥምቀት ስርዓት ታቦትን ይዞ ወደ ጥምቀተ ባህር በመሄድ ያለውን ስርዓት ክንውን በሚያንቋሽሹና ዝቅ አደረግን ብለው በሚያስቡ ሰዎች መካከልና በእስልምናው ደግሞ የእምነት ተከታዮቻቸው እያመለኩ ባሉበት መስመር ሌላ አዳዲስ እያቆጠቆጡ ያሉ አንዳንድ ስርዓቶች አሉና እነሱንም በሚመለከታችሁ በእምነታችሁ መስመርና በእምነታችሁ ሚዛን እንድትመዝኑና እንድትመለከቱት የተሻለውንም እንድትይዙ የሚገልጽና የሚነግር ወንድማዊ ምክር የያዘ ይሆናል። ሌላው ደግሞ በሚያሳዝን ሁኔታ አንድ እህታችን ልታገባ ሳምንት ገደማ ሲቀራት እጅግ በምታምናቸውና በምትወዳቸው ሁለት የወንድ ጓደኞቿ በክህደት የተደፈረች እና ሰርጓን ያስተጓጎለች እህት አለች። የእሷንም ጉዳይ እንዳስሳለን። በአጠቃላይ እየሆነ ያለው ምንድን ነው የሚለውን እንመለከታለን።
ላይ አመፅን ተናግሯልና፣ ሕዝቤን ረብሿልና፣ በእኔም ቃል አመፅን ተናግሯልና ሐናንያን እንዲህ በለው፣ የእግዚአብሔርን ቃል በእግዚአብሔር ላይ አምፀሃልና ትሞታለህ በለው አለው ኤርምያስን። መጣ ኤርምያስ ሐናንያን እንዲህ አለው፣ በእግዚአብሔር ላይ አመፅን ተናግረሃልና ትሞታለህ አለው። ሐናንያም እንደተነገረበት ኤርምያስ እንደተናገረው በዛው ዓመት በሰባተኛው ወር ሞተ ይላል። ወዳጆቼ ዛሬም በእግዚአብሔር ዕቃ ላይ የሚያምፁ፣ በእግዚአብሔር መጎናጸፊያ ላይ የሚያምፁ፣ ክፉ ነገር የሚናገሩ ሁሉ ይሞታሉ። ይኸው ኤርምያስ ተናገረ። ሕዝቡን የረበሸው ሐናንያ እወደዳለሁ ብሎ፣ አሁንም እነዚህ ሰዎች በሌላ ሰዎች እንወደዳለን ብሎ ታቦቱን በማይወዱ ሰዎች የታቦቱ ክብር ይዋረድ መስሏቸው በሌሎቹ በእነሱ አይነት መሰል ሰዎች እንከብራለን እንወደዳለን ብለው የተናገሩ ሰዎች በእግዚአብሔር ዕቃ ላይ፣ በእግዚአብሔር ታቦት ላይ፣ በመገለጫው በክብሩ ዙፋኑ ላይ ሐሰት ተናግረዋልና ቀልደዋልና ይሞታሉ። ይኸው ኤርምያስ እንደተናገረ።
በእኔ እይታ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓልና ታቦትን ከየአድባራቱ አውጥቶ ወደ ጥምቀተ ባህር በማውረድ ወይንም በሚቀጥለው ቀን ወደ መንበረ ክብራቸው በመመለስ ሂደት ላይ ያለውን ስርዓት የሚያንቋሽሹ አንዳንድ ህገወጦች ወይንም ጋጠ ወጦች ብንላቸውም ምንም ኩነኔ ሊኖረው አይችልም። እንደነዚህ አይነት ሰዎችን ብዙዎች ሰዎች ዘግበውታል፣ ብዙ ሚዲያዎች ዘግበውታል፣ ተመልክተውታል። እኔ ግን ዛሬ የመጣሁት እሱን ልዘግብ አይደለም። ትክክል እንዳልሆነ በስርዓት የሚያስረዱ መምህራኖች አስረድተዋል። ነገር ግን ለምን ተደጋገመ? ስለምን ይህ ነገር ሊከሰት ቻለ? ከጥንስሱ ከምንጩ እንድናስብበት ስለፈለግኩኝ ነው። አንደኛ ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ማለት ነው። ስለዚህ ለምን ይህን ነገር ሊዳፈሩ ቻሉ? ምን አይነት ጊዜ ላይ ነው ያለነው? ምን አይነት አመራር ላይ ነው ያለነው? ምን አይነት ዘመን ላይ፣ ምን አይነት ትውልድ ነው ያለው የሚለውን በደንብ ተመልክተን ከምንጩ ማድረግ የሚገባበትን መንገድ እንድንዘይድና አባቶችም በማስተዋል በጥበብ ተጉዘው ይህን ነገር ዳግም እንዳይከሰት ለማድረግ የሚችሉበት ጥበብ ተጠቅመው ዳግም እንዳይከሰትና እንዳይደረግ የሚያደርጉበትን ሂደት እንዲገነዘቡና የአቅሜን ያክል ለማሳሰብ ያክል ነው እንጂ በዘገባ ደረጃ በብዙ ሚዲያዎች ተራግቧል፣ ታይቷል። ዛሬ ብቻም አይደለም፣ ለዓመታት የተደጋገመ ነገር ነው። ለነገሩ ከላይ ያለ አስተዳደር ከተበላሸ ከታች ያለው እንዴት ሊያምር ይችላል? ፈጽሞ አይችልም። በሀገር አስተዳደር የሚሆን በሃይማኖት የአስተዳደር አመራሮች ላይ ያለው ችግር የተበላሸ ሆኖ ከተገኘ ከታች ያለው ማህበረሰብ ልቅ ሊሆን እንደሚችል ይሄ ሳይታለም የተፈታ ነው። ስለዚህ ይህን ነገር በአጽንኦት ተመልክተው የሚገባቸው አካላት እርምጃ ወሰድን ብለው የእስር ክንውን እንዳከናወኑ ይታወቃል። ይህም ብቻ በቂ አይደለም። ይህ ጥሩ ፍንጭ ነው በእርግጥ፣ ነገር ግን በእስር ሊቆም የሚችል ነገር አይመስለኝም። ከስር መሰረቱ ምንጩን ከማድረቅ የዘለለ ሌላ ዘዴ ሊኖር እንደማይችል ይታየኛል። በእርግጥ ዘመኑ ክፉ ነው። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ እንደሚነሳ፣ ፍቅር በመካከላችን እንደምትቀዘቅዝ፣ ረሃብ፣ ቸነፈር እንደሚመጣ፣ የምድር መናወጥ በልዩ ልዩ ስፍራ እንደሚሆን በማቴዎስ ወንጌል ምዕራፍ 24 በሙሉ እንደተናገረው ይታወሳል። ሆኖም ግን ጊዜው ነው ብለን ዝም ካልን ደግሞ የዘመኑ ተጠያቂዎች እኛ ልንሆን እንችላለን። ስለዚህ ይህን ነገር የሚመለከታቸው አካላት በሃይማኖት ተቋማትም ይሁን በሌላው ዘርፍ የሚመለከታቸው አካላት ፈጽሞ ዝም እንዳይሉና እስከ መጨረሻው ድረስ ተከባብረን ነገሩ ከስሩ ደርቆ እንዲቆም ማድረግ የሚቻልበትን ዘዴ እንዲዘይዱ ያክል ነው። ሁልጊዜ በየዓመቱ እየተዘገበ ማለፍ ይሄ አግባብ ያለው ስላልመሰለኝ ነው። ስለዚህ በአጽንኦት እንድትመለከቱት እኔ ታናሽ ብላቴና ልጃችሁ ይህን የምትሰሙ ሁሉ አስተላልፋለሁ ማለት ነው።
በእግዚአብሔር ላይ አፉን ያላቀቀ ሰው ይቀጣል እንጂ በሕይወት አይኖርም። ስለዚህ ወገኖቼ በእግዚአብሔር ዕቃ ላይ በእግዚአብሔር ሕዝብ ላይ የምናምፅ ከሆነ ሞት ነው የሚጠብቀን።
በእግዚአብሔር ያመፀ ሞት እንደሚገባው እንደተገባውም ይኸውን ካየን፣ ታቦቱን የናቁ ሰዎች ደግሞ ምን አይነት ዋጋ እንደሚከፈላቸው፣ ታቦቱን እንደ ክብሩ ስላላከበሩት፣ እንደ ክብሩ ስላልያዙ፣ እንደ ክብሩ መጠን ስላላከበሩት፣ የሚቀመጥበትን ቦታ ስላላመቻቹለት ምን አይነት ዋጋ ፍልስጤማውያን እንደከፈሉ አሁን ወደ መጽሐፈ ሳሙኤል ቀዳማዊ ልውሰዳችሁና ታቦቱ እንዴት ራሱን እንዳስከበረ፣ እግዚአብሔር በታቦቱ ላይ ተገልጦ ራሱን እንዳስከበርና ታቦቷ እንዴት እንደተከበረች፣ ታቦቱን የናቁት ሰዎች ደግሞ እንዴት እንደተዋረዱ፣ ሞት እንደገጠማቸው፣ በእባጭ በሕመም በደዌ እንዴት እንደተመቱ ላሳያችሁ እወዳለሁ።
እንዲህ አይነቱን ሕግ ማን ነው የሚከተለው? እግዚአብሔር ፍርድ እኮ አጥቶ አይደለም፣ ስለማይቸኩል ነው እንደኛ። መድኃኔዓለም ድንጋይ ያልብሳቸው። ታቦት ብያሉ የሚቀልዱ ሁሉ ድንጋይ ያልብሳቸው። የእስራኤል አምላክ እውነት እንዳለ ለእኛ ሲል የተለየ የተሰቀለ የተገረፈ ደሙን ያፈሰሰ እውነት መድኃኔዓለም ካለ ፍርዱን ይፍረድ። እሱ የሚያረጋቸውን አሳጣቸው። እነዚህን ለስቅላት ነው ማቅረብ፣ አስሮ መልቀቅ አይደለም። እውነት ፍርድ ይፍረድ መድኃኔዓለም ኃያል አምላክ።
እንዲያውም ብዙ ጊዜ በማስተዋል ተመልክታችሁት ከሆነ ከሃይማኖት አባቶች ከሚመለከታቸው አካላት ይልቅ ተራ ብለን የምንጠራቸው ምዕመናን፣ ፍቅረ እግዚአብሔር ያላቸው፣ ለቤቱ የሚቆረቆሩ፣ ቅዱስ ዳዊት እንዳለው የቤት ቅናት አቃጠለኝ እንዳለው የቤቱ ቅናት የሚያቃጥላቸው አንዳንድ ምዕመናን እየታዩ ነው ያሉት እና በዋናነት ደረጃ በቦታው ተቀምጠው ማስተዳደር የሚገባቸው አካላት በቸልተኛነት እያለፉት፣ ነገር ግን ከታች ያለው ምዕመን ሲቃጠል ስለ ፍቅሩ ስለ ክብሩ ሲንገበገብ ይታያል እና ይሄ የዘመኑ ተገላቢጦሽነትንም ያሳያል። ሌላው ደግሞ እንግዲህ የተወደዳችሁና የተከበራችሁ የአዳም ቲዩብ ቤተሰቦች፣ እንግዲህ በተለያየ እምነት መስክ ላይ በተለያየ እምነት ጎራ ላይ ያላችሁ ናችሁና የዩቲዩብ ተከታታዮቼ፣ እንግዲህ በእስልምናው እምነት ደግሞ አንድ እንድትጠነቀቁበት ብዬ ያስተምራችኋል፣ ይመክራችኋል ብዬ ያሰብኩት አንድ ያገኘሁት ቪዲዮ ይዤላችሁ ቀርቤያለሁ። ይህ ምንድን ነው የሚለው? የማይጾሙትና ዕለታዊ ጸሎት የማያደርሱ ሙስሊሞች ማህበረሰቦች ይላል። እንግዲህ እንደሚታወቀው በሁሉም እምነት ላይ እንግዲህ ጾም እንዳለ ነው የማውቀው። በእስልምናም በክርስትናም ጾም እንዳለ ይታወቃል። ነገር ግን የማይጾሙትና ዕለታዊ ጸሎትን በፍጹም የማያደርሱ ሙስሊሞች አሉ ይላል። ይሄ እንግዲህ አፍሪካ ውስጥ ነው። ሴኔጋል የምትባል ሀገር ከአፍሪካ ሀገራት አንዷ ውስጥ የሚገኙ ናቸው እና በጣም እንድታስቡበት ፈልጌ ነው። በተለይ በእስልምናው እምነት ላይ ያላችሁ ወንድምና እህቶች ይህንን ነገር በደንብ እንድትጠነቀቁበት ስለፈለግኩኝ ነው። ካደመጣችሁት በኋላ በጥሞና የራሳችሁን ውሳኔና ሀሳብ ትወስዳላችሁ ማለት ነው። እና በተለይ ደግሞ እነዚህ ወጣቶች ናቸው የመሰረቱት። በተለይ ወጣቶችን በመሳብ ላይ ያለው ይህ እንቅስቃሴ ከ700,000 አባላት በላይ እንዳለው ይገመታል። በማዕከላዊ ሴኔጋል በሚገኙ ማብኪ ካዲዮር መንደር የሙስሊሞች ዝማሬ በርቀት ይሰማል ይላል ዘጋቢው። ከመስጊዱ ውጪ ክብ ሰርተው ድምፃቸውን አጉልተው ያስተጋባሉ። ድምፃቸው ከፍና ዝቅ የሚለው በህብረት ነው ይላል። ይህም ደግሞ የባዬ ፎል ተከታይ ሙስሊሞች ናቸው ይለናል። ከጀርባቸው እሳት ሲነድ ይታያል። ከእሳቱ ነበልባል ነጸብራቅ ውስጥ የሰውነታቸው እንቅስቃሴም ይስተዋላል ይላል። በቁጥርጥር ያለው ወይንም dreadlock የሆነ ጸጉራቸው ከእንቅስቃሴያቸው ጋር አብሮ ይወዛወዛል ይላል። በዚህ ሳምንታዊ ፕሮግራማቸው እና ደግሞ በዚህ ሃይማኖታዊ ስርዓታቸው ከዛለ ሰውነታቸው ላይ ላብ ጠብ ይላል ይላል። ሃይማኖታዊ ክንውኑም ደግሞ ሳንፎል ይባላል ይላል። እንግዲህ በዛ በእነሱ በሀገራቸው ቋንቋ ነው እና ደስታን እንዲሁም ደግሞ አምልኮትን መግለጫ መንገዳቸው ነው። በዚህ ሃይማኖታዊ ስርዓት ደግሞ ሲሳተፉ በተመስጦ ተነጥቆ የመወሰድ አይነት ስሜት ይነበብባቸዋል። በሳምንት ሁለት ጊዜ በስነ ስርዓቱ የሚካሄዱ ድርጊቶች ሲኖሩ በ2 ሰዓት ውስጥ ደግሞ ይነጠቃሉ፣ ተነጥቀው ይወሰዳሉ ይላል። ወደ ሌላ መንፈስ ማለት ነው።
በዚህ ሃይማኖታዊ ስርዓት ሲሳተፉ በተመስጦ ተነጥቆ የመወሰድ አይነት ስሜት ይነበብባቸዋል ይላል። በሳምንት ሁለት ጊዜ ስነ ስርዓቱ የሚያካሂዱ ሲሆን 2 ሰዓትም የሚፈጅ ነው ፕሮግራሙ ይለናል። አሁን ውድ አድማጮቼ፣ የእስልምና እምነት ተከታዮች እንድታስተውሉልኝ የምፈልገው ነገር ምንድን ነው? ይሄ ባዮፎል የተባለው የዚህ የእምነት ቡድን በሴኔጋል የሚገኘው ሙሪድ ወንድማዊ ቡድን አካል ነው ይላል። እንደ ሌሎች ሙስሊሞች ግን አይደለም ይላል። አሁን እንድታሰምሩ የምፈልገው እንደ ሌሎች ሙስሊም አይደለም። እንግዲህ ከእናንተ ጋር እንድታዩትና ምን አይነት ይዘት አለው የሚለው እንድትመረምሩ ነው። ዘመኑ ክፉ ስለሆነ ነው። በምዕራብ አፍሪካዊቷ ሴኔጋል ውስጥ የሚገኙ 17 ሚሊዮን ዜጎች አብዛኞቹ ሙስሊሞች ናቸው። የዚህ ቡድን አባላት ግን ውስን ናቸው ይለናል። በጣም ጥቂት ናቸው እነዚህ። እነዚህም ለየት ያሉ ስለሆኑ ትኩረት ይስባሉ ይላል። ከእስልምና የራቁ የእምነትና የአስተሳሰብ መንገዶችም አሏቸው። እንደ አብዛኛው ሙስሊሞች በቀን አምስት ጊዜ አይጸልዩም፣ በሮመዳን ወቅትም አይጾሙም። የሚያምኑት ጠንክሮ በመስራትና ማህበረሰባዊ አገልግሎት በመስጠት ነው ብለው ያምናሉ። እናም ገነትን እንደ መዳረሻ ሳይሆን፣ ወይም ጀነትን ማለት ነው፣ እንደ መዳረሻ ሳይሆን ተግተን ከሰራን ወይም ተግተው ለሚሰሩ ሰዎች እንደ ስጦታ የሚበረከት እንደሆነ ያምናሉ። ሌሎች ሙስሊሞች ይህንን ቡድን እምብዛም አይረዱትም ይላል። በምዕራባውያን ዘንድ የዚህ ቡድን አባላት መጠጥ ይጠጣሉ፣ ዕፀ ፋርስ ይወስዳሉ የሚባል የተዛባ እሳቤ አለ። ይህ ግን የእነሱ መርህ አይደለም። እናም የዚህ ማህበረሰብና የዚህ የባዮፎል ቡድን ወይም እምነት ተከታዮች ደግሞ በመንፈሳዊ ስራ አናምንም፣ ጉልበት አውጥቶ በመስራት ለፈጣሪ መታመን ነው ይላሉ። በዚህም በተጨማሪ በጠራራ ፀሐይ ማረስም ይሁን ትምህርት ቤት መስራት አሊያም ቅርጻ ቅርጽ ማዘጋጀት መንፈሳዊ ዋጋ አለው ብለው ነው የሚያምኑት። ስራ ኃላፊነትን መወጣት ብቻ አይደለም፣ ተመስጦ ውስጥ የሚከት እንደ ጸሎት ያለ ክንውን ነው ብለው ያምናሉ። ለዚህ ነው ጸሎት የማይጸልዩት። በእነሱ እምነት ስራ ኃላፊነትን መወጣት ብቻ አይደለም፣ በተመስጦ ውስጥ ገብቶ እንደ ጸሎትም ክንውን ያገለግላል ብለው ስለሚያምኑ ነው። የዚህ ቡድን መስራች ኢብራሂም ፎል በ19ኛው መቶ ክፍለ ዘመን ማብኪ ካዲዮር መንደር ውስጥ የሙሪድ ወንድማማቻዊ ቡድን የተመሰረተው ቸኪህ አህማዱ ባምባን እንዳገኘው ያምናሉ ይላል ዘገባው። ሙሪድ ወንድማማቻዊ የሱፊ እስልምና አካል አንዱ ነው። በሴኔጋል ከፍተኛም ተጽዕኖ አሳድሯል። ኢብራሂም ፎል ሙሉ በሙሉ አገልግሎቱን ለቸኪህ አህማዱ ባምባ ሰጥቶ ስለ ራሱ እንደዘነጋ በማህበረሰቡ ዘንድ ይነገራል። መብላት፣ መጾም፣ መጸለይና ራሱን መንከባከብ አቁሞ እንደነበርም ይነገራል። በጊዜ ሂደት ልብሱ አርጅቶ እንደተቀደደም ይነገራል። ራሱን ጥሎ ታማኝ የመሆን ተምሳሌትም ነው። ልብሱ ሲቀደድ እየሰፋ ይለብስ ስለነበረ የባዩፎል ተከታዮች የተጣፈ ልብስ አድርጎ መሄድ እንደ ፍልስፍና ወርሰዋል ይላል ዘገባው። እንግዲህ ውድ የአዳም ቲዩብ ቤተሰቦች፣ በተለይ በእስልምና እምነት ያላችሁ ወዳጆቼ፣ ዘመዶቼ፣ በማንኛውም እምነት እንደምንሰማው መጾም በረከት እንዳለው መጸለይም በቀን በቀን እንደሚያስፈልግ ይናገራል። እዚህ ያየሁት ደግሞ መጾምም መጸለይም በየዕለቱ እንደሌለ ነው እና እንድትመረምሩት ስለፈለግኩኝ ነው። አሁን እኔ የታየኝ በዚህ ላይ በዚህ ዘመን ነገሮች ሁሉ እየከፉ በመጡበት ሰዓት ጾም መጾምና መጸለይ ከፈጣሪ ጋር መገናኘት መዓቱን ያርቃል ብለን በምናምንበት ጊዜ ወይም በጣም ከመቼውም በላይ አጥብቀን ማከናወን የሚገባን ዘመን ላይ ያለን መጾም የማይችሉ ወይም የማይጾሙና ጸሎት በቀን የማያደርሱ፣ በየዕለቱ ወደ ዱዓ ጸሎት የማያደርጉ ሰዎችና እምነት አለ ሲባል በእናንተ ጎን ደግሞ እንድትመረምሩት ስለፈለግኩ ነው። በክርስትና እምነትም በዚህ አይነት አካሄድ የሚሄዱ ብዙዎች አሉ። ራሱን የቻለ ፕሮግራም ይሰራበታል። ነገር ግን በእናንተ ገጽ እና በእናንተ እይታ ደግሞ እንድታዩት የፈለግኩት ነገር ስላለ ነው። ጾምና ጸሎት በረከት እንዳለው ሁላችንም የምናምን ይመስለኛል።
ከእሷ ጋር ከተወሰነ ጊዜ በኋላ ያው ወንድሟ ልታጣብሰኝ እንትን አለች። እኔም አልተቃወምኳትም። እሷ ስለ ወንድሟ የምታወራው ነገር ነበር። ይሄ እንዲሁ እህቴ እንደዚህ አድርጋ፣ ወንድሜ ቤተሰብ እንደዚህ አድርጎ ብለህ ለጓደኛህ እንደምትነግረው ስለ ወንድሟ የምትናገረው ነገር አለ። ግን ያ ነገር ስቦኝ ምናምን አይደለም። ትንሽ አባቴ እንደነገርኩህ እኔ ላይ ተስፋ መቁረጥ ነገርም ስለነበረ የሚከብዱ ቃላቶችን የሚናገረኝ እሱ ነበር እና መሸሹንም እፈልገዋለሁ። በምን መንገድ መሸሽ ከቤት መውጣት እንዳለብኝ አላውቅም። በዛ ሰዓት ደግሞ ይሄ ራሴን ችዬ እንደዚህ እንደዚህ አድርጌ ብዬ ፕላን ማወጣ አይነት ሰው አልነበርኩም። እና ልክ ያ ነገር ሲመጣ እንደ መሸሽ አሪፍ ይሆን ይሆን እንዲህ አይነት ሀሳብ ነው እኔ ላይ የመጣው። እንደዛ ማለት ምክንያቱም በዚህ ወር እሱ ተመርቆ ስለሚመጣ ከምርቃት በኋላ ወዲያው ጋብቻውን ነው ማድረግ የሚፈልገው ተብሏል። ከዛ በዛ ሁኔታ ውስጥ እየኖርን እንደነገርኩ እነሱ ጓደኞቼ ናቸው። ከእነሱ ጋር ሄዳለው እመጣለው፣ ችግር የለውም። እና የሆነ ቀን አንድ ቀን ልክ ከቤት ጠሩኝ። ማለት መጥራታቸው አዲስ አይደለም። ሌላ ጊዜ ወንዶች ጓደኞች ሌላ ጊዜም ይጠሩናል ከጓደኛዬ ጋር እና normal ነው ከእነሱ ቤት መሄድ፣ እነሱ ጠርተውን ከእነሱ ቤት መሄድ like ቀላል ነው።
ጓደኞች፣ ወንዱ ጓደኞች፣
እና ሄደን ከ class እየተመለስኩኝ ነበረ እና ከ class እንደወጣው ደወሉልኝ፣ ሄድኩኝ። ስሄድ ግን like እንደተለመደው አይነት ነገር አይደለም ያጋጠመኝ ወይም ያገኘሁት። ማለት እንዴት ሆነ መሰለህ?
ሰውን ማመን ቀብሮ ብላለች ቀበሮ ተብሏል ብዬ የሆነ ቀን ከአንድ ሰው ጋር ሳወራ አላለችም ቀበሮ አለኝ። አላለችም አለኝ። ሁልጊዜ ልጁን በመንገድ ላይ ባየሁት ጊዜ ሳቄ ይመጣል። ቀበሮ አለች ሲባል ስለ ቀበሮ የተባለ ይመስላል። እና ብዙዎቻችን በእንስሳት ተምሳሌታዊ ንግግር የተነገረውን ለሰው እንደሆነ ልብ ልንለው አለመቻላችን ይገርመኛል። ሰውን ማመን ቀብሮ ሁለት ጓደኞች የሴቷ እህታችን ሩቅያ ሁለት የወንድ ጓደኛሞች።
እኔ እንደተለመደው ቡና ልንጠጣ ወይ ሚስቶቻቸው ያሉ ምናምን ነበር የመሰለኝ። ሁለቱም አንድ አካባቢ ስለ
ቤታቸው ቅርብ ነው። ኮንዶሚኒየም ነው።
ኮንዶሚኒየም ላይ እናታችን ነው። እና ከገባው በኋላ like ሚስቶቻቸው የሉ፣ ጓደኛዬንም አልጠሯትም፣ የለችም።
ብቻሽን ሄድሽው?
ብቻዬን ሄድኩት። እና ብቻዬን እንደሄድኩኝ ማለት የገባኝ ነገሩ ካለቀ በኋላ ቢሆንም፣ አስበውበት እንደሆነ የገባኝ ከዛ በኋላ ቢሆንም ግን እነሱ የሆነ ተንኮል አስበው ነበር የጠሩኝ። ምንድን ነበር መግለጫው? ትንሽ ይከብዳል።
እንግዲህ ተዋውቀዋት አብረው ረጅም ጊዜ ካሳለፉ በኋላ አምናቸው እየተከተለቻቸው አብራቸው በጓደኝነት ያሳለፈችበት ረጅም ዘመን ተዘንግቶ በቀላሉ ግን ከምትነግራቸውና ከምታስረዳቸው ተነስተው ወደ ክፉ የሆነ ስጋዊ ስሜት ተነሳስተው ልጅቷ ልታገባ ጥቂት ቀናት በቀራት ጊዜ አስብቶ እንደማረድ ነው የምመለከተው እኔ፣ አስብቶ እንደማረድ። ሁለቱም ሆነው በተለመደ መልኩ በቤት እየጠሯት ትጫወት የነበረች፣ ሁለቱም ባለትዳሮች ሲሆኑ ወንዶቹ በየተራ በየቤታቸው እየሄደች ትጫወታለች። እሷም ጓደኛዋም ጭምር ብቻዋን አልነበረም። ከጓደኛዋ ጋር እየሄዱ ይጫወቱ ነበረ። ባለቤቶቻቸው ማለትም የወንዶቹ ሚስቶች ቢኖሩም ባይኖሩም እየሄዱ ይጫወቱ ነበረ በቤት ውስጥ እንደተረከችው። ነገር ግን የወንዶቹ ሚስቶች እሷን በደንብ የሚያውቋትና ጓደኛ የሚያደርጓት ቢሆንም
እንደገባው ቤት ዘጉብኝ። ሁለታቸውም ቤት ውስጥ ናቸው። ምንም like ሲዘጉት የሚያየሁት ነገር ምናምን ምናምን የለም። ማለት ይሄ I don't know ምን እንዳሰቡ ግራ ነው የገባኝ። እና ግን ይሄ ግራ ለመጋባቱም ደግሞ space ትፈልጋለህ እኮ እና already ያዙኝ። ከዛ ያው የሚፈልጉትን ነገር አደረጉ።
ማለት?
ደፈሩኝ።
ከእለታት በአንድ ቀን ነው እንደተለመደው ደውለው ጠርተው በአንደኛው ቤት ውስጥ የሚስቶቻቸው በሌሉበት ሰዓት መታመናቸውን ያጎደሉት ማለት ነው። እንግዲህ ከባድ ነው፣ ከባድ ነው። ማን ነው ሊታመን የሚችለው? አሁን ጊዜውን መኮነን የማልችልበት ሁኔታ ላይ ነው ያለሁት። ዘመንማ ዘመን ነው፣ ይመሻል፣ ይነጋል፣ አመታትም ይፈራረቃሉ። ግን የዘመን ተጠቃሚዎች፣ የጊዜው ተጠቃሚዎች ሰዎቹ ነን። ዘመንን የምንገልጸው የዘመኑ ሰዎች ነን። በድሮ ጊዜ ስንል የድሮ ጊዜ ሰዎች ናቸው የሰሩት ጥሩ ነገር ዘመኑ ጥሩ ነው የሚያሰኙት። በአሁኑ ጊዜ ደግሞ መጥፎ ስራ ብንሰራ በዚህ ዘመን ያለን ሰዎች ነን ዘመኑ መጥፎ ነው የምናሰኘው እና እጅግ በጣም ከባድ ነው። እንደው እንድትጠነቀቁ ያክል ነው። ማንም ብታምኑት፣ ማንም ብታምኑት መታመን የሚችልበት ሁኔታ ላይ አይደለም ያለው። እናቶችና አባቶች ሲመክሩ የጥንት ምክር ነበረ ትዝ አለኝ በዚሁ አጋጣሚ። ምንድን ነው? ሴት ልጅ 15 ዓመት ኮረዳ ከሆነች፣ ወንድ ደግሞ 18 ዓመት ያክል እንኳን ከሆነው፣ ከ16ም ዓመት ሊሆን ይችላል። እህትና ወንድም እንኳን ቢሆኑ ቅሉ በአንድ ላይ መተኛት እንደሌለባቸው ይናገራሉ የጥንት ሰዎች። ስለምን? ነገሮች ሁሉ ከባዶች ናቸው። ተፈጥሯችን አስቸጋሪ ነው። በዛም ላይ የሰይጣን ፈተና ከባድ ነው። እንኳንስ የሰባት ባዳ ጓደኛ ተብዬ ታምኖ ይቅርና ማለት ነው። እና ልጅቷ በድንግልና ራሷን ጠብቃ ትኖር እንደነበረ ብዙ ጊዜ ትገልጽላቸው ነበረ። እንግዲህ ይህን ማኮላሸት፣ ለዚህ ነገር መጓጓት ምን ያክል የስጋን ጉዳይ አለመቆጣጠር ነው። እጅግ ይከብዳል። ለማንኛውም ከፍቷል ዘመኑ፣ ሰው አትመኑ ብሏል።
ማለት በዛ ልክ ቅርበት የነበራችሁ ጓደኞችሽ
በዚህ ልክ ተናግሬ አላውቅም እና ትንሽ ሰውነቴ ከበደኝ።